ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ
በጣም ጥሩ። ዘንድሮም ክር ታስራለህ ወይ? ዘንድሮም ነጠላ ታደርጋለህ ወይ የሚል ጥያቄ መጥቷል።
መልካም፣ እንግዲህ ያው እሱ ብቻ ሳይሆን ለነገሩ አሁንስ ዲያቆን ትባላለህ እንዴ የሚሉ ጥያቄዎችም አሉ። አዎ፣ ምክንያቱም እኔ ያደግኩት ሳገለግል የሚኖርኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ ለዚህ ስርዓት ደግሞ እኔ አሁንም ክብር አለኝ። ስለዚህ እኔ የአንገት ማተቤ እኔ ከአንገቴ ወልቆም አያውቅም። በፊትም አለ፣ አሁንም አለ፣ ለወደፊትም ይኖራል። ምክንያቱም የማገለግለው አገልግሎት ያደግኩበት ከዚያም በኋላ ደግሞ ለረጅም ዘመናት የቆየሁበት ስለሆነ ስለዚህ መጠሪያዬንም እንደዛው አልቀይርም። Respect አድርጌ አክብሬ የማገለግለው አገልግሎቴ ስለሆነ።
ቤተክርስቲያን እና በዚህ ቤተክርስቲያን ውስጥ መገኘት ኧረ ምንኛ መታደል ነው! ምን ያህል መታደል ነው! በጣም ትልቅ መታደል ነው። ክርስቶስን ኢየሱስ ሲመጣ እዚች ቤተክርስቲያን ውስጥ ሲያገኛችሁ ምን አይነት ክብር ውስጥ እንደሆናችሁ አስቡት። ሙሽራው ሲመጣ ሙሽራዬ ብሎ ቤተክርስቲያን ይወስዳታል። እዛች ቤተክርስቲያን ውስጥ እንደው በጌታ እንዳትጠፉ። ጌታ ኢየሱስ በዛች ቤተክርስቲያን ውስጥ አይጣችሁ። Okay፣ ሰይጣን በጣም አደገኛ ነው። ኢየሱስ ላይ ሊደርስበት አይችልም። ስለዛ በተቻለው አቅም ሰዎች እዛች ሙሽራይቱ ውስጥ ሆነው እንዳይገኙ፣ ከክርስቶስ ጋር ለዘላለም እንዳይኖሩ ሐሰተኛ ሙሽራዎችን በየቦታው ያዘጋጃል። በየመንደሩ በየመንደሩ ያዘጋጅና ነፍሳት ወደዚች ቅድስት ቤተክርስቲያን እንዳይመጡ የራሱን ስራ ሊሰራ ይችላል። ልንነቃበት ይገባል። Okay፣ ልንነቃበት ይገባል። እና ለማንኛውም ግን እና ስለ ክርስቶስ እንዲና እንዲያ ስናወራ anyways መለስ አለ ምናምን ነገር እና አሜን።
በዛ ነገር ውስጥ እያለሁኝ ደግሞ ከኦርቶዶክሳውያን ወንድሞቼና እህቶቼ በኩል አስቤው ማላቀውን የፍቅር ቃላት፣ አግኝቼ ማላቀውን የፍቅር ቃላት ማግኘት ጀመርኩኝ ማለት ነው። እና ከረጅም ዓመታት በኋላ ለመጀመሪያ ጊዜ ኦርቶዶክሳውያን ወንድምና እህቶቼ ለምን አትመለስልንም? ማለት ፍቅርህ ይሄ ከሆነ፣ ውስጥ ያለው ነገር ይሄ ከሆነ ለምን አትመጣልንም ማለት ጀመሩ ማለት ነው። ማለት እኔ ያለኝን ፍቅር በዛ መንገድ ብቻ መግለጼ ናለን የሚያስብለኝ አልነበረም። ምክንያቱም ቤተክርስቲያኔን ለረጅም ዓመታት ርቄያት ነው የኖርኩት እና ከዚያም በተረፈ 2007 ላይ ስወጣ የነበረው ነገር አብዛኛው የገጠመኝ ስድብና ዛቻ ነበረ። ውጣልን፣ አትምጣ፣ አንፈልግም የሚል ነበረና ቅንጣት ታህል ያውም እኮ ትክክለኛ አስተምህሮና ትክክለኛ አቋም ላይ ሆኜ አይደለም፣ ግን ትንሽዬ እንኳን ፍቅር ላሳየሁት የኦርቶዶክሳውያን ልብና ምላሽ ግን የሆነው ለምን አትመጣልንም፣ ለምን አብረህን አትሆንም፣ አሁንም እንወድሃለን የሚል ነበር ማለት ነው። እና በዚህ በኩል ከኦርቶዶክሳውያን ወንድሞቼ ይሄ ነገር በተደጋጋሚ በ message እዛ የቪዲዮም comment ላይ መምጣት ጀመረ። በዚህኛው በተሐድሶ ጎራና ከቤተክርስቲያን ውጭ ባሉት ሰዎች ደግሞ በምንም አይነት ሁኔታ አንተ ተሐድሶ አይደለሁም ማለት አትችልም፣ ከዛ ውጭ ደግሞ ኦርቶዶክስ ነኝ ማለትም አትችልም አሉኝ ማለት ነው። ስለዚህ በዛ ሰዓት ያው የማንነት ቀውስ ውስጥ የመጣ።
በሆነ መንገድ ተጣልተውም ይሁን የቤተ ክርስቲያንን ነገር ነቅፈው ሰድበው የወጡ ሰዎች ሲመለሱ በትክክል አይመለሱ። ሲወጡ በወጡበት መንገድ ያህል ራሱ ሲመለሱ የወጡባቸው ምክንያቶች እንኳን justify አድርገው አይመለሱ። እና አንዳንድ ጊዜ መጀመሪያውንም አልካድኩም ነበረ፣ መጀመሪያውንም እዚሁ ነበርኩ የሚል እንደው ሰው በትክክል research ቢያደርግ ሊያጣራው የሚችለውን ነገር ለማስተባበል ይሞክራል። ይሄ በጣም ተገቢ አይደለም። ከመሄዱ በፊት የሄደበት ምክንያት አለ። ከአንድ ሰው ከዚች ኦርቶዶክሳዊ ቤተክርስቲያን ሲወጣ እንዲወጣ ምክንያት የሆነው የአስተምህሮ፣ የስርዓት የመሳሰሉ ጉዳዮች ጥያቄዎች ያሉት ከሆነ ይህ ሰው ተመልሶ ወደ ቤተክርስቲያን ሲመጣ ከመምጣቱ ከመግባቱ በፊት ለምን እንደተመለሰ መናገር መግለጽ አለበት። ምንድን ነው ሀሳቡን ያስቀየረው የሚለውን ይሄ ምን ይጠቅማል? እሱ ወደ ሌላ እንዲሄድ ምክንያት የሆነው ሀሳብ ለሌሎች ሰዎች መውጫ ምክንያት አይሆንም። ምክንያቱም ከተናገረና በዚህ በዚህ ምክንያት ነው ወደ ቤተክርስቲያን የተመለስኩት ካለ ከዚህ በኋላ እሱ በሄደበት መንገድ ሌሎች ሰዎችን ቤተክርስቲያን አታጣም፣ ድጋሚ ነፍሳት አይጠፉም በዚህ ምክንያት ማለት ነው። ስለዚህ ከቤተክርስቲያን በተለያየ ምክንያት ወጥተው የሚያውቁ ሰዎች ሲመለሱ ለምን ሄዱ፣ ለምን መጡ የሚለውን በትክክል መግለጽ አለባቸው። ምናልባት አንዳንዶቹ በቅርበት እንግዲህ ስናናገራቸው cost ያደርገናል፣ በተለይ እንደ መውጣት መመለስ ይከብዳል፣ የነበርንባቸው ቦታዎች አይለቁንም፣ blackmail ሊያደርጉን ይችላሉ፣ በግል ሕይወታችን ሊመጡብን ይችላሉ፣ ያስፈራሩናል፣ እንደሚመስላቸው አይደለም ይላሉ። ግን የሚከፈለውን ዋጋ ተከፍሎ የሰዎቹን ደህንነትም እንደው በማይነካ መልኩ ቢሆን ቢያንስ ለምን እንደሄዱ ለምን እንደመጡ በትክክል መግለጽ ያስፈልጋል። ሁለተኛ በብሩህ ገጽ መቀበል ያስፈልጋል። ወደ ቤተክርስቲያን ሲመጡ ነፍሳት ናቸው። ዋጋ ከፍለው ይቅርታ ጠይቀው በንስሐ ቤተክርስቲያን በጥምቀት ከተቀበለቻቸው እኛም መቀበል ግዴታችን ነው። ግን ስንቀበል ደግሞ ቀጥታ ወደ መድረክ አይደለም የሚወጣ። አንድ ሰው ክዶ ከሄደ በኋላ ብዙ የሐሰት ትምህርት ሲማር ከቆየ በኋላ እዛ በነበረበት ሁኔታ ቀጥታ ወደዚህ መድረክ መጥቶ እንዲቀጥል መጽሐፍ ቅዱስም አይፈቅድም። ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ክህነት ስለሚሾም ሰው ሲናገር አዲስ ክርስቲያን አይሁን በትዕቢት ተነፍቶ እንዳይወድቅ ይላል። ይሄ ማለት ወደ ሌላ የሄዱ ሰዎች ሲመለሱ በዛ ቦታ ላይ በነበራቸው status እዚህም መጥተው አገልግሎት መቀጠል የለባቸው። መጀመሪያ መማር አለባቸው። ከላህይ ጀምሮ፣ ከአነጋገር ጀምሮ፣ ከአዘማመር ጀምሮ፣ ከጸሎት ስርዓት ጀምሮ ከዛ የቃረሟቸው ነገሮች ወደዚህ እንዳይገቡ በደንብ filter የማድረግ፣ ሱባኤ እንዲይዙ፣ ራሳቸውን እንዲገዙ፣ ነፍሳቸውን ማዳን ላይ እንዲያተኩሩ ወደ ሌላው አገልግሎት ከመሄድ በፊት ያንን ማድረግ ያስፈልጋል። እና እነዚህ ነገሮች በአግባቡ procedure ኡን ተከትሎ ከተሰራ በጣም የተሳካ የዕቅበተ እምነት መንገድ መሄድ ይቻላል። ከዚህ በኋላ የሚወጡትንም ሰዎች ያስቀራል። የወጡትም ሰዎች ደግሞ በነዚህ በጥቂት ሰዎች ቆራጥነት ተበረታተው እኔም እኮ እንዲህ ነው ብለው መመለስ እንዲችሉ ምክንያት ይሆናል ማለት ነው። ስለዚህ በዚህ መልኩ ብናየው በጣም ጥሩ ነው። ቤተክርስቲያን እንደ ኩያ ከሌሎች ጋር የምትነታረክበት ምክንያት የለም። የቤተክርስቲያንን ውበት፣ የቤተክርስቲያንን ያስተምህሮ ጥልቀት፣ የቤተክርስቲያንን ቅድስና፣ የቤተክርስቲያንን ስነ ውበታዊ እሴት ወይም aesthetic value ማሳየት እስከቻለን ድረስ ይህች ቤተክርስቲያን እንደ አበባ ንቦችን መሳብ የሚችል አስተምህሮና ማንነት ያላት ናት። እዚህ ላይ በደንብ ስራ መስራት ያስፈልጋል። ይህን ካደረግን እሱ ራሱ ዕቅበተ እምነት ነው። እኛም እርስ በርስ የሚኖረን ፍቅር፣ መደማመጥ፣ አንዱ ለአንዱ የሚያሳየው ማክበር፣ አንዱ ሌላውን የሚያሳየው ለአንዱ ለሌላው የሚያሳየው መደጋገፍም እሱም በነገራችን ላይ ዕቅበተ እምነት ነው። ጌታ ለሐዋርያቱ የሰጣቸው መታወቂያ የካርድ መታወቂያ አልነበረም፣ ፍቅር ነው። እናንተ እርስ በርሳችሁ ብትዋደዱ ሰዎች በዚህ ምክንያት ደቀ መዛሙርቴ እንደሆናችሁ ያውቃሉ ነው። እሱም ራሱ ተዋዶ መታየት አንዱ የዕቅበተ እምነት መንገድ ነው።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት።
በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ። ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁ እና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ማርያም ብዬ በእሳት መታጠቂያ ታጥቋል ባለቅኔው። ማርያም ብዬ መንፈስ ይማርካል ማህሌተ ገንቦ። ማርያም ብዬ በወርቁ ዝና ላይ አርጓል ጸሎቴ። ማርያም ብዬ በአማኑኤል እናት ባንቺው በእመቤቴ ማርያም ብዬ እዘምራለሁ፣ እንደ አባቶቼ እጠራታለሁ። በያሬድ ዜማ በአዲሱ ቅኔ ልዘምርላት በዕድሜ ዘመኔ። ማርያም ብዬ በክብር ደመና ተሞልቷል መቅደሱ። ማርያም ብዬ ድንግል ያንቺ ምልጃ ስቦናል ወደ እርሱ። ማርያም ብዬ ሆነሽ ተገኝተሻል ሁለተኛ ሰማይ። ማርያም ብዬ ጌታ ካንቺ ወጥቷል የጽድቃችን ፀሐይ። ማርያም ብዬ እዘምራለሁ፣ እንደ አባቶቼ እጠራታለሁ። በያሬድ ዜማ በአዲሱ ቅኔ ልዘምርላት በዕድሜ ዘመኔ። ማርያም ብዬ አልጠግብም ስጠራሽ ማርነሽ ለከንፈሬ። ማርያም ብዬ ሳሊለነ እያልኩሽ አለው እስከ ዛሬ። ማርያም ብዬ ጸጋሽ ቤቴን ሞልቶ ተትረፈረፈልኝ። ማርያም ብዬ ሐዘንና ለቅሶ ከኋላ ቀረልኝ። ማርያም ብዬ እዘምራለሁ፣ እንደ አባቶቼ እጠራታለሁ። በያሬድ ዜማ በአዲሱ ቅኔ ልዘምርላት በዕድሜ ዘመኔ። ማርያም ብዬ የባለ ጋራዬ ምሽጉ ፈረሰ። ማርያም ብዬ በመስቀል ስር ክብሬ እምባዬ ታበሰ። ማርያም ብዬ አልፈራም ከእንግዲህ አለችኝ መከታ። ማርያም ብዬ ቁስሌን የምትፈውስ እስሬን የምትፈታ ማርያም ብዬ እዘምራለሁ፣ እንደ አባቶቼ እጠራታለሁ። በያሬድ ዜማ በአዲሱ ቅኔ ልዘምርላት በዕድሜ ዘመኔ። ማርያም ብዬ እዘምራለሁ፣ እንደ አባቶቼ እጠራታለሁ። በያሬድ ዜማ በአዲሱ ቅኔ ልዘምርላት በዕድሜ ዘመኔ።
አልመለስም ወደ ኋላ፣ አያይም አይኔ ካንተ ሌላ፣ አልፈራም የጠላትን።